አርዕስተ ዜና። ከደረጃ በታች የፕላስቲክ ውጤቶች አምርተው የተገኙ ፋብሪካዎች ታሸጉ። ለማረሚያ ቤቶች የሚመደበው በጀት ሊስተካከል ይገባል ተባለ። የ42 ሴቶችን ሕይወት ያጠፋው ኬንያዊ ፖሊስ መያዙ ተሰማ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። የግብርና ምርት አቅራቢ አርሶ አደሮችን ከሸማቾች ጋር የሚያገናኝ መተግበሪያ ይፋ ሆነ። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የአርሶ አደሮችን ምርታማነት ማሳደግ የሚያስችሉ ሁለት መተግበሪያዎችን ይፋ አድርጓል። መተግበሪያዎቹ Digital Market Linkage እና Automation Input Voucher ወይም e-Voucher 2.0 የተሰኙ ናቸው። Digital Market Linkage የተሰኘው መተግበሪያ አርሶ አደሮች የግብርና ምርቶቻቸውን ያለምንም ጣልቃ ገብነት ምርት ለሚገዙ እንዲያቀርቡ የሚያስችል ነው ተብሏል። መተግበሪያው የአርሶ አደሮችና የግብርና ምርት ሸማቾችን ትስስር ከማጠናከር ባለፈ የገበያ ዋጋ መረጃዎችን ማግኘትም እንደሚያስችል ተገልጿል። አርሶ አደሮች ምርታቸውን በተገቢውና በተመጣጣኝ ዋጋ ለገበያ እንዲያቀርቡ በማስቻል ዋጋ መረጋጋትን እንደሚፈጥርም ተጠቁሟል። መተግበሪያው በ6077 አጭር የጽሁፍ መልእክትና በድረገጽ አገልግሎት የሚሰጥ ሲሆን በሳምንት በ311 ገበያዎች የ19 የምርት አይነቶችን የ244 ሺህ የገበያ መረጃዎችን ተደራሽ እንደሚያደርግም ተመላክቷል። አሁን ላይ 1.5 ሚሊዮን የተመዘገቡ አባላት ያሉት መተግበሪያው በተለያዩ የሀገር ውስጥ ቋንቋዎች መረጃን ይሰጣል ተብሏል። በትራፊክ አደጋ የ11 ሰዎች ሕይወት አለፈ። በድሬዳዋ አስተዳደር ጀሎ በሊና ቀበሌ ቢርካ አካባቢ ሌሊት 6 ሰዓት ተኩል ገደማ በደረሰ የትራፊክ አደጋ የ11 ሰዎች ሕይወት አልፏል። ከሟቾች በተጨማሪም በ10 ሰዎች ላይ የአካል ጉዳት መድረሱን የድሬዳዋ አስተዳደር ፖሊስ መረጃ አመላክቷል። አደጋው የደረሰው ከድሬዳዋ ወደ ሐረር ሰው አሳፍሮ ሲጓዝ የነበረ በተለምዶ ዶልፊን የሚባል የሕዝብ ማመላለሻ በተቃራኒ መስመር ይጓዝ ከነበረ በተለምዶ ሲኖትራክ ተብሎ ከሚጠራው የደረቅ ጭነት ተሽከርካሪ ጋር በመጋጨታቸው መሆኑ ተገልጿል። ከደረጃ በታች የፕላስቲክ ውጤቶች አምርተው የተገኙ ፋብሪካዎች ታሸጉ። የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ከደረጃ በታች የሆኑ የፕላስቲክ ውጤቶችን አምርተዋል ያላቸውን 8 ፋብሪካዎች ማሸጉን ገልጿል። ፋብሪካዎቹ በአቃቂ፣ በቦሌ፣ በአዲስ ከተማና በኮልፌ ቀራኒዮ ክፍለ ከተሞች የሚገኙ ናቸውም ተብሏል። ከአሁን ቀደም በባለስልጣኑ በተደረገባቸው ክትትል እንዲያስተካክሉ ቢነገራቸውም ማስተካከል ባለመቻላቸው ድርጅቶቹ የማሸግ እርምጃ ተወስዶባቸዋል ብሏል። የደረቅ ቆሻሻ አያያዝና አወጋገድን ለመወሰን የወጣው አዋጅ 0.03 ሚሊ ሜትር እና ከ0.03 ሚሊ ሜትር በታች የሆኑ የፕላስቲክ ውጤቶችን ማምረትም ሆነ ወደ ሀገር ውስጥ ማስገባትን ይከለክላል። ይሁን እንጂ አምራቾቹ ከደረጃ በታች የሆኑና ከአፈር ጋር መዋሃድ የማይችሉ የፕላስቲክ ምርቶችን አምርተው የተገኙ ናቸው ተብሏል። የአዲስ አበባ አካባቢ ጥበቃ ባለስልጣን ከተቀመጠው ደረጃ በታች በሚያመርቱ የፕላስቲክ ማምረቻ ድርጅቶች ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ነው ሲል የተደመጠው። ለማረሚያ ቤቶች የሚመደበው በጀት ሊስተካከል ይገባል ተባለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ኮሚሽነር ራኬብ መሰለ የማረሚያ ቤቶች በጀት ሊስተካከል ይገባል ሲሉ ተናግረዋል። ኮሚሽነሯ ማረሚያ ቤቶቹ ለረጅም ጊዜ የዘለቀ የበጀት ችግር ያለባቸው በመሆኑ የቆዩ ታራሚዎችን የመመገብ ችግር እንዳለባቸው ገልጸዋል። አሁን ላይ የኑሮ ውድነቱ በመጨመሩ ታራሚዎችን ለመመገብ በተለይ በፖሊስ ጣቢያዎች በጀት የማይመደብላቸው በመሆኑ ያለው ችግር የከፋ ነው ተብሏል። አንዳንድ ክልሎች ላይ የበጀት ጭማሪ የተደረገ ቢሆንም ከታራሚው ቁጥር ጋር የማይመጣጠን በመሆኑ አሁንም ችግሮች መኖራቸውን ኮሚሽነሯ ተናግረዋል። ኮሚሽኑ በበጀት ዓመቱ 306 ፖሊስ ጣቢያዎችን፣ 52 ማረሚያ ቤቶችንና 15 መደበኛ ያልሆኑ ማቆያዎችን መጎብኘቱንም ነው የገለጸው። የእድሜ ልዩነት ያላቸው ታራሚዎች በአንድ ላይ መያዝና የማረሚያ ቤት መጨናነቅም ሊስተካከል እንደሚገባ አክለው ገልጸዋል። ባለንብረት ነኝ የሚል አካል ማረጋገጫ ወይም ማስረጃ ይዞ መቅረብ ይችላል ሲል የመቀሌ ፖሊስ አስታወቀ። መቀሌ ከተማ ውስጥ በሚገኙ 14 የመኪና የማደሪያ ቦታዎች ወይም ፓርክ የሚደረግበት 140 ባለቤትነታቸው ያልታወቁ ተሽከርካሪዎች ማግኘቱን የመቀሌ ከተማ ፖሊስ ጽሕፈት ቤት አስታውቋል። ፖሊስ በመቀሌ ከተማ የመኪና ማደሪያዎች ድንገተኛ ፍተሻም አድርጎ ነበር። በዚህም 140 ባለቤታቸው ያልታወቁ ተሽከርካሪዎች ሊገኙ እንደቻሉ ገልጿል። የተገኙ ተሽከርካሪዎች ባለቤትነታቸውን ለማወቅ ከሚመለከታቸው አካላት ጋር የማጣራት ስራ እየተሰራ እንደሆነም አመልክቷል። ባለንብረት ነኝ የሚል አካል ማረጋገጫ ወይም ማስረጃ ይዞ መቅረብ ይችላልም ተብሏል። የመቀሌ ፖሊስ ከተሽከርካሪ ብረታ ብረትና ሌሎች ንብረቶች ጋር ተያይዞ የማጣራት ስራን በመስራት ላይ እንደሆነም ተገልጿል። የሚካሄደው ምርመራ ግኝቶች በየጊዜው ለሕዝብ ይፋ እንደሚደረግም አረጋግጧል። የትግራይ ጊዜያዊ አስተዳደር ሐምሌ 4 ባወጣው መግለጫ በክልሉ በቀላልና ከባባድ ወንጀሎች ተሳትፏል ያላቸውን ግለሰቦች በቁጥጥር ስር የማዋል ኦፕሬሽን መጀመሩን መግለጹ መዘገባችን ይታወሳል።
የ42 ሴቶችን ሕይወት ያጠፋው ኬንያዊ ፖሊስ ተያዘ። በኬንያ ዋና ከተማ በተፈጸመው ወንጀል ግለሰቡ ከ2022 ጀምሮ ባለቤቱን ጨምሮ 42 ሴቶችን መግደሉን አምኗል። በኬንያ የ42 ሴቶችን ሕይወት የቀጠፈው ግለሰብ ነው በቁጥጥር ስር መዋሉን ፖሊስ ያስታወቀው። ባሳለፍነው አርብ በኬንያ ዋና ከተማ በአሰቃቂ ሁኔታ የተገደሉ የዘጠኝ ሴቶች የተቆራረጠ አካል በቆሻሻ መጣያ ስፍራ መገኘቱን ተከትሎ ፖሊስ ወንጀለኛውን ለመያዝ ምርመራና ክትትል ሲያደርግ ቆይቷል። ጆማይሲ ካሊሲያ የተባለው የ33 ዓመት ኬንያዊ የአውሮፓ ዋንጫ ፍጻሜ እየተመለከተ በሚገኝበት ወቅት በፖሊስ ቁጥጥር ስር የዋለ ሲሆን ከ2022 ጀምሮ ባለቤቱን ጨምሮ የ42 ሴቶችን ሕይወት ማጥፋቱን ለፖሊስ ቃሉን ሰጥቷል። ግለሰቡ ለመጨረሻ ጊዜ ከገደላቸው ሴቶች መካከል ከአንዷ ጋር ባደረገው የሞባይል ገንዘብ ልውውጥ ፖሊስ ባደረገው ማጣራት ሊያዝ ችሏል። የናይሮቢ ወንጀል ምርመራ ዳይሬክቶሬት ኃላፊ መሐመድ አሚን እንደተናገሩት ግለሰቡ አስከሬኖቹ ከተገኙበት አካባቢ 100 ሜትር ርቀት ላይ የሚኖር ሲሆን ፖሊስ በመኖሪያ ቤት ውስጥ ባደረገው ፍተሻ 10 ሞባይል ስልኮችን፣ ላፕቶፕ፣ የሴቶች አልባሳትና መታወቂያዎችን አግኝቷል። በተጨማሪም የተለያየ መጠን ያላቸው የስለት መሳሪያዎችና የሟቾችን አስክሬን ከቆራረጠ በኋላ የሚጥልባቸው በርካታ ከረጢቶች እንደተገኙ ፖሊስ አስታውቋል። ሟቾቹ ከ18 እስከ 30 ዕድሜ የሚጠጉ ሴቶች ሲሆኑ ሁሉም የተገደሉበት መንገድ አንድ አይነት መሆኑን የተሰማው ፖሊስ ግለሰቡ ግድያውን በምን ምክንያት እንደፈጸመ ለማወቅ ተጨማሪ ምርመራዎችን በማከናወን ላይ ሲሆን በዛሬው ዕለትም ተጠርጣሪው ለፍርድ ቤት እንደሚቀርብ ይፋ አድርጓል። ከዚህ ባለፈ አስክሬኖቹ የተገኙበት ስፍራ ለፖሊስ ጣቢያ ካለው ቅርበት አኳያ የጣቢያው ፖሊሶች ላይም በቀጣይ ተጨማሪ ምርመራዎች እንደሚደረጉ የወንጀል ምርመራ ዳይሬክቶሬት ኃላፊው መሐመድ አሚን ተናግረዋል። ቅዳሜ ዕለት የቀድሞ የአሜሪካ ፕሬዝዳንት ከተቃጣባቸው የመግደል ሙከራ መትረፋቸው ይታወቃል። በሰዎች እጅ የተገደሉና የመግደል ሙከራ የተደረገባቸው የአሜሪካ ፕሬዝዳንቶችም አራት ደርሰዋል። አሜሪካ እንደ ሀገር ከተመሰረተችበት 1776 ወዲህ በተለያዩ ፕሬዝዳንቶችና እጩዎች ላይ በርካታ የግድያ ሙከራዎች ተደርገዋል። ከዚህ መካከል አራት የሚሆኑት ሲገደሉ፣ ስምንት የሚሆኑት ደግሞ ከግድያ ሙከራው አምልጠዋል። የጥቁሮች ነጻነት ያወጀውና የባሪያ ንግድን ያስቀረው 16ኛው የአሜሪካ ፕሬዝዳንት አብርሃም ሊንከን በሰዎች እጅ ከተገደሉ የአሜሪካ ፕሬዝዳንቶች ቀዳሚው ነው። ለጥቁሮች በሰጠው መብት የተነሳ በ1865 በዋሽንግተን ቲያትር እየተመለከተ በነበረበት ወቅት ከጀርባው በተተኮሰ ጥይት ሕይወቱ ሊያልፍ ችሏል። ስልጣን በያዘ በስድስተኛው ወር የተገደለው 20ኛው የአሜሪካ ፕሬዝዳንት ጄምስ ጋርፊልድ ሲሆን በ1881 ወደ ኒው ኢንግላንድ ለመጓዝ ባቡር እየተሳፈረ እንዳለ በጥይት ተመቶ ሕይወቱ አልፏል። 25ኛው የአሜሪካ ፕሬዝዳንት ዊሊያም ማክኔሊ እና 35ኛው የአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ በተመሳሳይ በተቃጣባቸው ጥቃት ከተገደሉ የአሜሪካ መሪዎች መካከል ሲሆኑ በተለይ የጆን ኤፍ ኬኔዲ አሟሟት ለበርካታ ጊዜያት ሲያወዛግብና ሲያነጋግር የቆየ የግድያ ወንጀል እንደነበር ይታወሳል። ፍራንክሊን ሩዝቬልት፣ ሃሪ ትሩማን፣ ጄራልድ ፎርድ፣ ሮናልድ ሬገን እንዲሁም ደግሞ ጆርጅ ደብሊው ቡሽ እና ቴዎዶር ሩዝቬልት እንዲሁም ደግሞ ዶናልድ ትራምፕን ጨምሮ ሌሎችም የአሜሪካ ፕሬዝዳንት እጩዎች ከተቃጣባቸው የግድያ ሙከራ በሕይወት ሊተርፉ ችለዋል። ማንኛውም የመንግስት አመራር ተጨማሪ ገቢ የሚያስገኝ ንግድ መሰል ስራዎችን መስራት የሚከለክል ረቂቅ ደንብ መዘጋጀቱን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። የመንግስት አመራሮች ለሙስና ተጋላጭ ናቸው ተብለው ከተለዩ ዘርፎች ውስጥ መሆናቸው የሚናገሩት የኮሚሽኑ የሙስና መረጃ አስተዳደር መሪ ስራ አስፈጻሚ አቶ መስፍን በላይነህ በህዝብ ሀብት ላይ ውሳኔን የሚያሳልፉ አካላት የመንግስትና የህዝብን ስራ ብቻ መስራት እንደሚጠበቅባቸው ተናግረዋል። ኮሚሽኑ ለከፍተኛ ባለስልጣናት የጥቅም ግጭት መከላከልና የስነ ምግባር ደንብ ረቂቅ አዘጋጅቶ ለሚኒስትሮች ምክር ቤት መላኩን የሚናገሩት ስራ አስፈጻሚው አመራሮች ተጨማሪ ገቢ የሚያስገኙ ስራዎችን ሲሰሩ የጥቅም ግጭቶች እንደሚከሰቱና አግባብ ባልሆነ መንገድ የህዝብና የመንግስት ሀብትን ሊመዘብሩ ስለሚችሉ ያንን ለመከላከል ያለመ ረቂቅ መሆኑን አመላክተዋል። የረቂቅ ደንቡ ሚናም ከፍተኛ በመሆኑ የሚኒስትሮች ምክር ቤት ቶሎ ምላሽ ሊሰጥበት እንደሚገባ የተናገሩት ስራ አስፈጻሚው ደንቡ ከጸደቀ ኮሚሽኑም ተጨማሪ ገቢ የሚያስገኝ ስራን እየሰሩ ባሉ ከፍተኛ አመራሮች ላይ የምርመራ ስራን እንደሚጀምር አክለው ተናግረዋል። የ6 ወር ህፃን ልጁን አንቆ የገደለው ግለሰብ በጽኑ እስራት እንዲቀጣ ተወሰነ። ዳዊት ሰለሞን ወርቁ የተባለ ተከሳሽ በ6 ሁለተኛ ወር 2016 ከቀኑ በግምት 5 ሰዓት ሲሆን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 14 ማንጎ ጨፌ እየተባለ በሚጠራው ሰፈር 6 ወር የሆነውን ህፃን ልጁን ሟች ፍራኦል ዳዊት አሞት እያለቀሰ ሲያስቸግረው አንገቱን አንቆ በመያዝ ህይወቱ እንዲያልፍ ካደረገ በኋላ አስክሬኑን በማዳበሪያ ውስጥ በመክተት ቆሻሻ መጣያ ቦታ በመጣሉ ምክንያት በአዲስ አበባ ፖሊስ ኮሚሽን ምርመራ በሴቶችና ህጻናት ላይ የሚፈጸሙ ወንጀሎች አቃቢ ሕግ ዳይሬክቶሬት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያና ከባድ ውንብድና ወንጀል ችሎት ክስ ቀርቦበት ክርክር ሲደረግ ቆይቷል። በክርክሩ ሂደትም የአቃቢ ሕግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ተሰጥቶ ሁለት የመከላከያ ምስክሮችን በማቅረብ ያሰማ ቢሆንም ያቀረበበትን ክስ ሊከላከል ባለመቻሉ ፍርድ ቤቱ በተከሳሹ ላይ ጥፋተኝነት ፍርድ በመስጠት ሰኔ 21 ቀን 2016 በዋለው ችሎት ተከሳሽ በ11 ዓመት ጽኑ እስራት እንዲቀጣ ውሳኔ ሰጥቷል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።